አንድ እንሁን፣ እንደዚሁ እንደሆነ በራችንን እንጠብቅ። ሲመጣ እናስገባም።
ከላይ በምስሉ ላይ የምታዩት የወንድማችን የጆሲ እህት ናት። በጭንቅላት ካንሰር ታማ 3 ዓመት ሙሉ የአልጋ ቁራኛ ሆና ተኝታ ትገኛለች።
እህቴ በዚህ ሰዓት በህመም ላይ ነው የምትገኘው። በህንድ ሀገር ነው ያለችው። የመጀመሪያ ሕክምናዋን ያላትን ነገር ሁሉ ሸጣ 4.5 ሚሊዮን ብር ወጪ አድርጋ የመጀመሪያ ሕክምናዋን ጨርሳለች።
ማራናታ ማለት የሚችለው ጴንጤ ብቻ ነው።
ኦርቶዶክሳዊ ነኝ። ማራናታ።
ሰላም ጤና ይስጥልን ምዕመናትና ምዕመናን። እንግዲህ ዛሬ እንደተለመደው እንማራለን። ደብተርና እስክሪብቶአችሁን ያዙ። እንግዲህ ዛሬ ልሳን የለም፣ ዛሬ miracle ገንዘብ የለም፣ ዛሬ የሚወጋ የሚፈርስ ምንም ግንብ የለም። ትምህርት ነው የምንማረው። የሚገርምና የሚደንቅ የጥምቀት ትምህርት፣ የተገለጠ የጥምቀት ትምህርት አለ። መምህራችን ይቀጥሉ።
ከውሃ ካልተወለደ ከመንፈስ መወለድ አይችልም። ስለዚህ ከመንፈስ ለመወለድ መጀመሪያ ከሜ መወለድ አለብን።
ናበይ ከይከዱ ዳዊት በከይ ወዲኑ ወዳሉ ጻብቱ አለው።
ሰላም ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ በያላችሁበት የእግዚአብሔር ሰላም የእመቤታችን የቅድስት ድንግል ማርያም አማላጅነቷ አይለያችሁ አይለይን። ዛሬም እንደተለመደው አዲስ ቪዲዮ ይዤላችሁ መጥቻለሁኝ። በሀገሪቱ ክፍላችን እንግዲህ እንደምናስታውሰው ጦርነቶችን እንዳሳለፍን፣ ብዙ መከራዎችን እንዳሳለፈች ሀገራችን እናስታውሳለን። በአሁኑ ሰዓትም እንደገና አዳዲስ ነገሮች እየተነሱ እንደሆነ አብዛኞቻችን እያወቅን ነው። የአንዱ ቁስል ሳይሽር እንደገና ሌላ አዲስ ቁስል እየተተካ ነው። የቅድስት ቤተክርስቲያን ጉዳይ ነገሮች ተስተካክለው ዳር ሳይደርሱ ሌላ ጦርነት እየተነሳ እንደሆነ መረጃዎች እየወጡ ነው። በአንዱ ክፍል የብሔር ጦርነት ተነስቷል። በአንዱ ክፍል ደግሞ የሃይማኖት ጦርነት ተነስቷል። ማንኛውም እንደሚስተካከል እግዚአብሔር አምላክ ለእሱ እንተዋዋለን። በመጀመሪያም በቅድስት ቤተክርስቲያን ዙሪያ በተለያዩ ሀገሮች ገዳማት እየፈረሱና በቅድስት ቤተክርስቲያን ይዞታ እየተነጠቀች ለሌላ ቤተ እምነት እየተሰጠች እንደሆነ ብዙ መረጃዎች እየወጡ እኛም ቪዲዮ እየሰራን ነው። በዛም ጉዳይ ሄደን አለንላቸው አላልናቸውም ቪዲዮ ከመስራት ውጭ ይህን ጉዳይ ማነሳለሁ። በሁለተኛ ደረጃ ጦርነት እንግዲህ ትግራይ ክልል ላይ እየተነሳ እንደሆነ እያየን ነው። ከአሁን በፊትም ብዙ የቁስል አሻራዎች አልፏል። እናትና አባት አምስት ስድስት ልጆቻቸውን ቀብረው ያለ ጦሪ ቀባሪ ያጡበት ጊዜ ያሳለፉበት ነው። አሁንም እናቶች የውሃ እንባ ሳይሆን የደም እንባ እያለቀሱ ነው። እባካችሁ ጦርነት ይብቃን እያሉ ሆ ብለው እየወጡ ነው። መሸሻም መሄጃም ማሳለጫም የለንም እያሉ እንባቸውን እያፈሰሱ ይገኛሉ። ወደ መጀመሪያው ቪዲዮ እንሄዳለን። የመጀመሪያውን ቪዲዮ አይተን እንመለስና ሀሳብ አስተያየታችን እንሰጣለን። እስኪ እንየው እስኪ ይህን ቪዲዮ።
የምንገኘው አናዜ ታዳጊ መዘጋጃ ከተማ ውስጥ ነን ያለነው። እኛ የወጣነው ሰላማዊ ሰልፍ 2014 ዓመተ ምህረት ጀምሮ አናዜ ታዳጊ መዘጋጃ ውስጥ የነበረው ካርታ ፕላን ውስጥ S 345 ካሬ ሜትር 4150 ካሬ ሜትር የነበረው ጥምቀተ ባህር ቦታ ወረዳ መንግስት፣ ወላይታ ዞን መንግስት ብንጠይቅ ሳይሰጡ ስለከለከሉ ሰላማዊ ሰልፍ ወጥተናል። ፍትህ ለአናዜ ክላስተር ኦርቶዶክሳውያን። ዞንም እምቢ ስላለ፣ መልሱ ሳይመልስ እምቢ ስላለ ፍትህ አሁንም እንላለን። ፍትህ ለአናዜ ኦርቶዶክሳውያን።
ኪንዶ ኮይሻ አናዜ የ community ፖሊስ አካባቢ ነው የምንገኘው። ጉዞ ቀጥለናል። ስለዚህ እግዚአብሔር ከኛ ጋር፣ እውነት ይዘናል። እውነቱ ይዘን እንቀጥላለን። መልስ እስከምናገኝ ድረስ መቀጠላችን ይቀጥላል። እኛ ተዋለ ውሸት አናውቅም። እውነት ላይ ቆመን ነው የምንጠይቀው። የሰው አይደለም፣ የራሳችን ነው የምንጠይቀው። S 345 የተባለው በካሬ 4150 የሆነው እንጠይቃለን። ፍትህ እንሻለን። ለዓለም ይስማ። ወላይታ ብልጽግና ፓርቲ፣ ወላይታ አስተዳደር፣ ወላይታ ጸረ ሰላም ይስማ። ሁሉም ይስማ።
ይህ ቪዲዮ እንግዲህ በጣም ብዙ ጭቅጭቅ፣ ብዙ ክርክር፣ ብዙ በቤተ ክርስቲያን ጉዳይ ህዝብ የወጣበት ቪዲዮ ነው። ይሄ ቪዲዮ በወላይታ ሶዶ ላይ የተሰራ ቪዲዮ ነው። እኒህ ምእመኖችም የሆነ ነገር ቸግሮናል፣ የምንኖርበት፣ የምንበላ የምንጠጣው ቸግሮናል ብሎ አይደለም እንደዚህ ከቤተ ክርስቲያኑ አስተዳዳሪ ጀምሮ ሰላማዊ ሰልፍ የወጡት። የወጡት የቤተ ክርስቲያን ይዞታችንን አትንኩብን፣ የወሰዳችሁትንም የቤተ ክርስቲያን ቅርስና ይዞታ መልሱልን እያሉ ነው። ሌላ ጥያቄ የላቸውም። ቤተ ክርስቲያን ፈተናዋ እንደበዛ አብዛኞቻችን እናውቃለን። በቤተ ክርስቲያን ጉዳይ በቤተ ክርስቲያን ላይ የሚቀኑ ሰዎች ተነስተው ቤተ ክርስቲያን ለማፍረስ እየጣሩ እንደሆነ ሁላችንም እናውቃለን። ቅድስት ቤተክርስቲያን ደግሞ አሁን ሳይሆን በነ ግራኝ አህመድ ጊዜ አልፋ እዚህ የደረሰች ቤተክርስቲያን ነች። ስለዚህ ቤተክርስቲያን አትጠፋም፣ እኛም አለን ከጎናቸው ነን። ሆ ብሎ የወጡበት አጋጣሚ በዚህ አጋጣሚ ነው። የቤተክርስቲያን አስተዳዳሪዎች፣ የቤተክርስቲያን አገልጋዮች ከነ ክህነት ልብሳቸው ጎዳና ላይ መውጣት የለባቸውም ነበረ፣ የክብር ልብስ ስለሆነ። ስለዚህ እነሱ ግን ግዴታ ስለሆነባቸው ነው ጎዳና ላይ የወጡት። ጎዳና ላይ ወጥተውም ለቅድስት ቤተክርስቲያን ድረሱላት፣ አሁን እየሄድን ያለን ሕግ ወደ አለበት አካል ነው። ሕግ ያለበት አካልም ለእኛ እያገዘን አይደለም እያሉ ነው ሰላማዊ ሰልፍ የወጡት። ስለዚህ እነሱ ይሄን ፍትህ የማናገኝ ከሆነ ወደ ሌላ ጦርነት ውስጥ እንገባለን ወይም እንጀምራለን እያሉ ነው። ሀገራችን ኢትዮጵያ ደግሞ ሰላም ትፈልጋለች። በተለያዩ ሀገር ያሳለፍናቸው ጦርነቶች ይበቃሉ። እናትና አባት ሶስት አራት ልጆቻቸውን ቀብረው ያለ ጧሪ ቀባሪ ያሳለፉበት ጊዜ ይበቃል። እንደገና የደም እንባ ማልቀስ የለባቸውም እያልን እየጮህን ነው። ስለዚህ በቤተ ክርስቲያን ዙሪያ ያለውን እባካችሁ የሚመለከታችሁ የህግ አካላቶች ከሰላም አድርሱና የቤተ ክርስቲያን ይዞታም ትመለስ። ቤተ ክርስቲያን የተወሰደባት ንብረትም ካለ ይመለስ። ሌላ መናፍቃኖች ወይም ከቤተ ክርስቲያን ውጭ ያሉ አካሎች ወይንም ይህን ቦታ የሚፈልጉ ሰዎች ሌላ ቦታ ይሰጣቸው፣ የእኛም ቦታ አይንኩብን ነው እያሉ ያሉት። ስለዚህ ቅድስት ቤተ ክርስቲያን ላይ ያለው ፈተና አሁንም እንደቀጠለ ነው። ሌላ ቤተ ክርስቲያን ይሰራል። አንደኛውን ቤተ ክርስቲያን ደግሞ መናፍቃኖች ለማፍረስ ይጣጣራሉ። መናፍቃኖቹን የሚያግዛቸው የህግ አካልም እንዳለ ይታወቃል። ስለዚህ ከቤተ ክርስቲያን ጋር ጉዳይ ምን አላችሁ? ቅድስት ቤተ ክርስቲያን የሀገር ባለውለታ ነች። ቅድስት ቤተ ክርስቲያን ሀገር ይልማ ስትባል ቀድማ የምትገኝ ነች። እንዳየኑ ነው ቪዲዮ ባለፈም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነው 4 ኪሎ ላይ የተሰራ፣ ፒያሳ ላይ የተሰራ ህንፃ የተሸለመው ለሀገር ባለውለታ ስለሆነች ነው። ስለዚህ ከከተማ ውጭ ያሉ አብያተ ክርስቲያኖች ለምንድን ነው እንዲፈርሱ የሚገደዱት? ይሄ የሁላችንም ጥያቄ ነው። ስለዚህ ሁላችሁም እባካችሁ ቀኝ እጃችሁን አውጥታችሁ ለቅድስት ቤተክርስቲያን አለንላችሁ እንበላት። በቅድስት ቤተክርስቲያን ዙሪያ ብዙ ጊዜ እየለፈለፍን ነው። እኛም ደከመን ሰለቸን አላልንም። ቪዲዮ ከመስራት ወደኋላ አላልንም። አጠገባቸው ሄደን ግን አለንላችሁ አላልናቸውም። ይሄ የኛ ድክመት ነው። እነሱ እዛው ያሉት ግን እንደዚህ ስራቸውን ትተው ጊዜያቸውን እያቃጠሉ ቅድስት ቤተክርስቲያን አትንኩብን፣ ከእሷ በላይ ማንም የለንም፣ ስንሄድ የምንጽናናባት፣ ስጋው ደግሞ የምንቀበልባት፣ ልጆቻችንን ክርስትና የምናስነሳባት፣ ሲከፋን የምንጽናናባት ቅድስት ቤተክርስቲያን ያለችን እሷ ነች። እሷንም አትንኩብን፣ ሌላ አንፈልግም ነው እያሉ ያሉት። እባካችሁ ቅድስት ቤተክርስቲያን አትንኩ።
ለምን ይሄ ይሆናል? አንቀነስ። አሁንም አንድ እንሁን፣ እንደዚሁ እንደሆነ በራችንን እንጠብቅ። ሲመጣ እናስገባም፣ ይግደለን፣ ገሎን ይግባ። በቃ ለዚህ አይደል የመጣ ነው ሁላችንም። በቃ ስለዚህ በራችንን እንጠብቅ፣ አስፋልቱን እንልቀቅ። ሁላችንም አንድ ቦታ አንሁን፣ እንበታተን፣ በዛ በዛ እንሁንና እንቁም። በቃ እንጠብቅ። ሰውየው መግቢያ መውጫውን ያውቃል በደንብ። አንድ በር ሁለት በር አይደለም ኪዳነ ምሕረት ያላት፣ ሙሉ ክፍት ነች። በቃ ይህንን እንጠብቅ እኛ እንጂ እዚህ አስፋልት ላይ መፍሰስ ምናምን መቅረጽ ዋጋ የለውም። ዋጋ ያስከፍለናል። በኋላ ልንገራችሁ።
እኔ ለሰው መለመን እንጂ ለራሴ መለመን አላውቅበት። አንዳንዴ ሲጠምባችሁ እንደዚህ ነው። ትላንት የሰራሁት ቪዲዮ በምን ምክንያት እንደሆነ ባላውቅም አጥፍቶታል። እውነት ነው፣ የሰው ፊት በጣም ያስፈራል። እግዚአብሔር ምስክሬ ነው። እኔ ለሰው መለመን እንጂ ለራሴ መለመን አላውቅበት። እህቴ በዚህ ሰዓት በህመም ላይ ነው የምትገኘው። በህንድ ሀገር ነው ያለችው። የመጀመሪያ ሕክምናዋን ያላትን ነገር ሁሉ ሸጣ 4.5 ሚሊዮን ብር ወጪ አድርጋ የመጀመሪያ ሕክምናዋን ጨርሳለች። አሁን ደግሞ መቅኔ ያስፈልግሻል ተባለች። ይሄም ከ4.5 ሚሊዮን ብር በላይ ነው የተጠየቀችው። እግዚአብሔር በሚያውቀው ከዚህ በኋላ ምንም አይነት ነገር ለሕክምና ማድረግ አንችልም። እናንተ ብቻ ናችሁ ያላችሁኝ። እናንተን አምኜ ነው ወደዚህ የመጣሁትና ሁላችሁም የቻላችሁትን በራሱ account እዚህ ጋር አስቀምጥላችኋለሁ። የቻላችሁትን እያረጋችሁ እንዲሁም ደግሞ በጸሎታችሁ እግዚአብሔር ይማርሽ እያላችሁ አስቡልኝ። Share፣ copy link፣ repost እያረጋችሁ ለብዙዎች አድርሱልኝ። አመሰግናለሁ።
ከላይ በምስሉ ላይ የምታዩት የወንድማችን የጆሲ እህት ናት። በጭንቅላት ካንሰር ታማ 3 ዓመት ሙሉ የአልጋ ቁራኛ ሆና ተኝታ ትገኛለች።
እህቴን እንዳሳክም አግዙ፣ ስለ እመብርሃን ብላችሁ በማርያም።
እባካችሁ በዓለም ላይ የምትገኙ ኢትዮጵያውያንና ኤርትራውያን በማርያም ይህን ቪዲዮ እንዳታሳልፉት። የቻላችሁትን ያህል copy link እያደረጋችሁ share፣ repost ም ሳይረሳ ለብዙሃን እንዲዳረስ አድርጉልኝ። Comment ላይ ደግሞ እህታችንን ይማርሽ በሉልኝ። ወንድሜ ጆሲ በጣም አዝኗል፣ ተጨንቋል፣ ተክዟል። ይህን ወንድሜን የምታውቁት በዚህ በቲክቶክ platform በተለያዩ የሀገራችን ክፍሎች የገጠር አብያተ ክርስቲያኖችን ሲያሰራ በ lip sync ዝማሬዎች ነበር የምታውቁት። አሁን ግን ተጨንቆ የእናንተን እርዳታ ፈልጎ እዚህ ሚዲያ ላይ መጥቷል። አሁን ከአቅም በላይ ሆነና 3 ዓመት ሙሉ ሲያሳክሟት ያላቸውን ገንዘብ ጨርሰው የጥቁር አንበሳ ስፔሻላይዝድ ሆስፒታል በአስቸኳይ ወደ ውጭ ሀገር ሂዳ ካልታከመች ሕይወቷ አደጋ ላይ ነው ብሎ ወደ ውጭ ሀገር ሂዳ ልትታከም ነው። እናም የተጠየቀችው ገንዘብ በሚሊዮኖች ነውና ያላቸውን ብር ጨርሰው እዚህ ሚዲያ ላይ መጥቷል። እናንተ ኢትዮጵያውያንና ኤርትራውያን ይችን እህታችንን ከፈጣሪ በታች እናንተም በእርዳታችሁ በጸሎታችሁ እንድታግዟት ወደ እናንተ መጥቻለሁና ተባበሩን። ይቺ እህታችን የአራት ልጆች እናትና በጣም ህጻናቶች ከመሆናቸው አንጻር እናታቸውን አይን አይኗን አልጋ ላይ ተኝተው እያዩዋት በጣም የሚያሳዝናሉ። ማርያምን ነው ምላችሁ። እባካችሁን ከስር በማስቀምጥላችሁ አካውንት የቻላችሁት እንድትረዱን ስል በልዑል እግዚአብሔር ስም እጠይቃችኋለሁ።
ቤተሰቦች፣ እኚህን ሁለት ወጣት ወንድሞቻችንን አብዛኞቻችን እናውቃቸዋለን። በተለይ ቲክቶክ platform ላይ የምናውቃቸው ደግሞ ከሰው ገንዘብ በመሰብሰብ ነው። ከሰው ገንዘብ የሚሰበስቡት ደግሞ መልካም ስራ ለመስራት፣ ቅድስት ቤተክርስቲያን ለማደስ እና ቅድስት ቤተክርስቲያንን ውብ አድርጎ ለሕዝበ ምእመኑ መጸለያ ለማድረግ ብዙ ቤተክርስቲያኖች እንደሰሩ ሁላችንም እናውቃለን፣ ምስክርም እንሆናቸዋለን። እነሱ ለቅድስት ቤተክርስቲያንና ለሕዝበ ምእመኑ እየለመኑ፣ ሕዝበ ምእመኑ የሚገለገልበትን ቅድስት ቤተክርስቲያን ለመስራት እየተጣጣሩ፣ የእነሱ እህቶች ግን በእንደዚህ አይነት መልኩ በየአልጋ ቁራኛ ሆነው፣ የካንሰር በሽተኛ ሆነውና የተለያዩ በሽታ ኖሮባቸው የሚያሳክሙበት ብር አጥተው እንደዚህ ልመና ላይ ወጥተዋል። ከእነሱ እንደዚህ አይነት ልመና መስማት የለብንም ነበር። ሳይለምኑ ሁላችንም ከጎናቸው ደርሰን የእነሱን እህቶች ብናድን በጣም አሪፍ ነበረ። ግን ስለባሰባቸው ወደ ልመና መጥተዋል። እኚህ ወጣቶች ቅድስት ቤተክርስቲያን የሚያሰሩ ናቸው። ስለዚህ ለእኛ ሲደርሱልን ብቻ ነው ደስ የሚለን። ለእነሱ ለምንድን ነው የማንደርስላቸው? ሁላችንም ከእነሱ አንደበት እችን አማርኛ ብቻ ወጥተው ተናግረናል። ድረሱልን የሚል ድምፅ አሰምተዋል። ህዝበ ምእመኔ ሆይ እንድረስላቸው። ቅድስት ቤተክርስቲያን ነው የሚሰሩት። ለእኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሚሆን ቅድስት ቤተክርስቲያንን ውብ ለማድረግ በየሀገሪቱ እየዞሩ የየሀገሪቱን ቤተክርስቲያን የሚችሉትን እያሳደሱ፣ የማይችሉትን ህዝበ ምእመን ብር እየሰበሰቡ፣ አይን አውጣ ሆነው አይኔን ግንባር ያድርገው ብለው ፊት ለፊት እየመጡ እየሰበሰቡ ቅድስት ቤተክርስቲያን እያደሱ ነው። እነሱ ለቤተ ክርስቲያን ደረሱ። ለቤተ ክርስቲያን ደረሱ ማለት ለህዝበ ምእመኑ፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ህዝብ ደረሱ ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ታዲያ የት ሄደን ነው የእነዚህ እህቶች ማናሳክምበት? ሁላችንም እነሱ በከፈቱት ወይንም እነሱ በለጠፉት አካውንት የቻልነውን እያስገባን እህቶቻቸውን እናድንላቸው። የእነሱ ሀዘን ለእኛም ሀዘናችን ይሁን። የእነሱን ከፋት ስሜት የተሰማቸው እኛንም ይሰማል። እነሱ ከሌሉ ቅድስት ቤተክርስቲያን የታደሰች አይደለም። ይሄ ግልጽ ነው። ስለዚህ እነሱ ለእኛ እየደረሱልን አይደለ? እኛም እንድረስላቸው። እንደዚህ መማፀን የማይጠበቅባቸውም ነው። ይሄ ከኔ በኩል የመጣ መልእክት ነው። እንደርስላቸዋለን። አሁንም እንድረስላቸው። ልጆቹ መልካሞች ናቸው። የእውነት ነው የምላችሁ፣ እግዚአብሔር ምስክሬ ነው። ስለዚህ እባካችሁ እንድረስላቸው። በጣም ነው የሚገርመው። ይሄ ያያችሁት ቪዲዮ ደግሞ እዚህ ነው፣ አዲስ አበባ አየር ጤና ኪዳነ ምሕረት፣ አየር ጤና ኪዳነ ምሕረት ቤተክርስቲያን በጣም ውብ እንደሆነች አብዛኞቻችን እናውቃለን። ካቴድራል ነው፣ ትልቅ ቤተክርስቲያን ነው፣ ትልቅ ግቢ ያለው ነው፣ ቅጥር ግቢ። እስከ ዛሬ እንግዲህ ማንኛውም ዘመን አልፏል። እስከ ዛሬ ቅድስት ቤተክርስቲያን ግቢዋ ይቀነስ፣ ቅድስት ቤተክርስቲያን ከግቢዋ ቀንሳ ለሌላ ቤተ እምነት ትስጥ የሚል ሕግ ወጥቶም አያውቅም። አሁን እንግዲህ የህዝቡም ወጣቱ ሆ ብሎ መጥቷል። የመጣ ይምጣ ብሎ ወጥቷል። ስለዚህ እንደዚህ አይነት ነገር ከሚነሳ፣ እንደዚህ አይነት ብጥብጥ ከሚፈጠር የቤተ ክርስቲያን ቅጥር ግቢዋ ይከበርላት። ስጡኝ አላለችም እኮ፣ እሷ እኮ እየሰጠች እኮ ነው። ለሀገር ባለውለታ ነች፣ ለሀገር እየሰጠች ነው። የህዝብ ባለውለታ ነች፣ ለህዝብ እየሰጠች ነው። በዛ ቤተ ክርስቲያን ውስጥ ስንት ህዝበ ምእመን ወይንም ስንት ክህነት ያለው ሰው እየተገለገለ እንደሆነ፣ እዛ በዛ ተከፍሎት እየሰራ ወይንም ቤተሰብ እያስተዳደረ ራሱን ችሎ እየኖረ እንደሆነ ማወቅ አለብን። ቅድስት ቤተክርስቲያን ብዙ ጉድ ነው የያዘችው። ስለዚህ ቅድስት ቤተክርስቲያን አትንኩ። በቃ ሌላ ሌላ የሃይማኖት ጦርነት እንዲፈጠር እኮ የሚያደርጉት ወደ ቅድስት ቤተክርስቲያን ውስጥ እየተንፏቀቁ የሚሄዱ ይሄ ሌላ መናፍቃኖች ናቸው። ቅድስት ቤተክርስቲያን ሰፊ ቦታ ይዛለች እና ይቀነስና ለኝ እንደዚህ አይነት ነገር የለም። ገዝታ እኮ ነው። ወይንም አንድ ሰው ይሄ እቺ እዚህ ጋር እኮ ቅድስት ቤተክርስቲያን የእግዚአብሔር ቤት ቢገነባ፣ የእግዚአብሔር ቤት ቢታነጽ ለእኔም ለቤተሰቤም ለልጆችም ለሀገርም ትሆናለች። ስለዚህ እንጽናናባታለን፣ እንፈወስባታለን ብሎ እንደ gift የሚሰጠው መሬት ነው ያለው። ስለዚህ ቤተክርስቲያን አትንኩ እንዲህ በቃ።
ሰላም ጤና ይስጥልን ምእመናትና ምእመናን፣ እንግዲህ ዛሬ እንደተለመደው እንማራለን። ደብተርና እስክሪብቶአችሁን ያዙ።
እንግዲህ ዛሬ ልሳን የለም። ዛሬ miracle ገንዘብ የለም። ዛሬ የሚወጋ የሚፈርስ ምንም ግንብ የለም። ትምህርት ነው የምንማረው። የሚገርምና የሚደንቅ የጥምቀት ትምህርት፣ የተገለጠ የጥምቀት ትምህርት አለ። መምህራችን ይቀጥሉ።
ከውሃ ካልተወለደ ከመንፈስ መወለድ አይችልም። ስለዚህ ከመንፈስ ለመወለድ መጀመሪያ ከሜ መወለድ አለብን። ከእናቱ የተወለደ ነው ከመንፈስ የሚወለደው። ስለዚህ ከመንፈስ መወለድ አይጀምርም። ስለ ውሃው ስነግራችሁ ስለ ጥምቀት እያወራ አይመስለኝም ብያችኋለሁ። እኔ አይመስለኝም ብቻ ሳይሆን 100% እርግጠኛ ነኝ። ምክንያቱም ሳይጠመቅ እግዚአብሔር መንግስት ውስጥ የገባ ሰው እንዳለ ነገርኳችሁ። አንተ ግን የመጠመቅ እድል ካለ ተጠመቅ። ግን ከውሃ የሚለው ከእናት ማህፀን መወለድ ነው ብያችኋለሁ። ግን ከውሃ የሚለው ከእናት ማህፀን መወለድ ነው ብያችኋለሁ። ልጅ በእናቱ ማህፀን ውስጥ ሲቀመጥ አንዲት እርጉዝ ሆዷ እንዲህ አብጦ ስታዩ ሆዷ ውስጥ ልጅ ብቻ አይደለም ያለው፣ ምናልባት ከ85% በላይ ውሃ ነው ያለው። ልጁ ከእናቱ ሆድ መውጣት የሚጀምረው መጀመሪያ ውሃውን አፍስሶ ነው። ስለዚህ ከውሃ መወለድ ማለት
ጌታ ሆይ፣ እኔ እኮ ማንም እየመጣ አዲስ ትምህርት የሚሞክርባችሁ አይጥ ለምንድን ነው የምትሆኑት? እኔ እኮ በጣም ነው የሚገርመኝ እኮ። ማለት አንድ ሰው ጥያቄ አይጠይቅም። ይህን የመሰለ ተረት ይመስለኛል 100% ነው ልክ ነው ብሎ እንዲህ አይነት አጋንንታዊ ትምህርት፣ ይሄንን ትምህርት መጽሐፍ ቅዱስ ላይ የለም። ሐዋርያት በዘመናቸው አልተናገሩትም። እንዲህ አይነት የጥምቀት ትምህርት ኖሮም አያውቅም። አንተ ምንድን ነው የምታስተምራቸው? አረ እናንተ ሰዎች፣ አረ ተው ተው። ማንም እየመጣ እንደው ዝም ብሎ የመጽሐፍ ቅዱስ ፍልስፍና የሚፈላሰፍባችሁ ሰዎች አትሁኑ። እንዲህ አንድ ልጅ እናቱ ውስጥ ጽንስ እያለ ሲወለድ ከዛስ ሲወለድ አብሮ የሚፈሰው ውሃ ነው። እንዲህ የምር ይሄ ነው ጥምቀት? ያመነ የተጠመቀ ይድናል። ይሄ ነው። እኔ ያሳዝነኛል፣ ይሄ ምዕመን ያሳዝነኛል። እግዚአብሔርን መሄጃ የለውም ብላችሁ ትቀልዱበታላችሁ። የፈለጋችሁትን ታስተምሩታላችሁ። የፈለጋችሁትን ሐሳብ ትጭኑበታላችሁ። የፈለጋችሁትን የሐሰት ትንቢት ትናገሩበታላችሁ። እንዳሻችሁ ነው የምታደርጉት። ለዚህ ህዝብ ዘኑለት። ካልሆነ ይሄ ጉዳይ በመንግስት ቢታይ ቢታይ እንዴ አሬ ህዝብ መቀለጃ ሆነ። መጽሐፍ ቅዱሳዊ ሐሳብ የሌለው፣ ሐዋርያት ተናግረው የማያውቁትን ትምህርት ማንም እየመጣ ይመስለኛል፣ ሊሆን ይችላል እያለ የሚቀልድባችሁ ትሆኑ እህቶቼ፣ ወንድሞቼ፣ አረ ተመለሱ፣ ግድ የላችሁም። ቅድስት ቤተ ክርስቲያን ትቀበላችኋለች። እንዲህ አይነት አጋንንታዊ ትምህርት ከመማር በእውነት ሃይማኖት የሌላችሁ ብትሆኑ ይሻላችኋል።
ራስ ተምሮ አንተ ጥሩ ያሾፋል አይደል እንዴ? አሁን እኮ ስለ እነሱ ራሱ ማውራት ሰለቸን የሌለ በቃ ይሄ ነው መጠመቅ አለ። ከማየ መወለድ አለብህ። ከዛ ያ ነው ጥምቀት። ኧረ shame። በነገራችን ላይ የእነሱ እኮ አይደለም ጥፋቱ፣ የህዝበ ምዕመን ወይንም እነሱን የሚከተል ነው። ክርስቶስን አይደለም የሚከተሉት፣ ሰውየው ነው እየተከተሉት ያሉ፣ ወይንም በ physical ኡ ነው ህዝበ ምዕመኑ የገባው፣ physical ኡ ወይ ስለሚወዱት ሊሆን ይችላል እንጂ ክርስቶስ አለ ተብሎ አይደለም። ጥምቀት ይሄ ነው በቃ ከማየ ትወለዳለህ፣ ሌላ ጥምቀት የለም። በቃ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል የሚለው መጽሐፍ ቅዱሳዊ ቃል ይሄ ነው ማለት ነው። ካመንክ ከእናት መወለድ አለብህ። እንዲህ እሱን የሚያደርገው እኮ ክርስቶስ እኮ ነው። እንዲህ ውሃ ቢያደርግስ ትከራከሩ ነው። ለነገሩ አዎ፣ አይ መከራከር እነሱ ጋር ያለ ነው። ያው ብዙ ነገር እየወጡባቸው ስለሆነ ሄጄ እከሌን አገኘሁት፣ መልአኩን አገኘሁት ምናምን የሚባል ነገር ስላለ፣ hello ኢየሱስ የሚል ስላለ ያን ያህል ይሄ እንትን አይደለም መከራከር። ያመነ የተጠመቀ ይድናል፣ ከእናቱ መወለድ አለብህ። ደስ ይላል። አይ ፕሮቴስታንቶች እግዚአብሔር ይማራችሁ ብቻ። ግን ህዝበ ምዕመኑ መጫወቻ ባያደርጓችሁ ጥሩ ነው። ጌታን መጫወቻ እንደ ቃቃ እንደሆነ ነገር ነው እያዩአችሁ ያሉት። ማለት የትም አይሄዱም አይነት ነገር፣ የትም አይሄዱ፣ የፈለገኝን አስተምራለሁ። የትም አይሄድም። ይሄ የዋህ ምዕመን። እኔ እንግዲህ እንደዚህ አይነት መጽሐፍ ቅዱሳዊ ቃል አይቼም ሰምቼም አንብቤም አላውቅም። የለም መጽሐፍ ቅዱስ ላይ። ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል ነው የሚለው። እንደዚህ እንግዲህ ያመነ የተጠመቀ ይድናል ማለት ከእናት ሆድ መወለድ ከሆነ እኔ መጽሐፍ ቅዱስ ላይ አላየሁም፣ ይቅርታ ይደረግልኝ፣ አላየሁም። ያያ ዘልደታም ተናግሮታል። በነገራችን ላይ ያያ ዘልደታ በጣም ጫና ስላደረገባቸው ነው። በጣም ተጭኗቸዋል። ሀብታሙ ሽብሩንም እንደዚህ ይዞታል። እና እንግዲህ እግዚአብሔር ያግዛችሁ።
ፕሮቴስታንቶች፣ ህዝበ ምእመኑ፣ ለፓስተሮቹ አይደለም፣ ለህዝበ ምእመኑ ነው የማስበው እኔ። እነሱን ለሚከተል እዛ አዳራሽ ውስጥ፣ ቤተክርስቲያን አይደለም በነገራችን አዳራሽ ነው የሚባለው። ለምን ሀብታሙ ሽብሩም ተናግሮታልና አዳራሽ ውስጥ መዝሙር አይዘመርም ነው የተባለው። ቤተክርስቲያን ውስጥ አይደለም የተባለው። እና እዛ ቁጭ ብሎ እሱን ለሚሰማ ሰው ነው። በቃ ይሁን በ confidence እኮ ነው የሚናገረው። ለምን ውስጡን በልቶታል፣ ህዝቡን አውቆታል። የትም አይሄድም ያምነኛል የሚባል ነገር ስላለ በቃ በ confidence ነው የሚናገረው። የግምት እኮ ነው፣ የግምት አምልኮ ወይም የግምት ወንጌል ስብከት ሊሆን ይችላል ይላል። ሊሆን ወንጌል ይችላል የሚባል ነገር የለም። ተጽፏላ፣ ስለተጻፈ እኮ ነው። ሐዋርያቶች እኮ እንደዚህ አይነት ተናግረውም አስተምረውም አያውቁም። የለም። የትኛው ሐዋርያ ነው ይህን አይነት ትምህርት ያስተማረው? የለም። የክርስቶስ ወንጌል እንደዚህ አይነት የለም። ስለዚህ ህዝበ ምእመኑ ሆይ የዋህ አትሁኑ፣ ንቁ፣ ባኑ፣ ማባነን አለባችሁ። ገና ናችሁ። ገና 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 ፕሮቴስታንቱ ያላችሁ ገና ወንጌል አታውቁም። ኧረ በስመ አብ።
ማራናታ ማለት የሚችለው ጴንጤ ብቻ ነው።
ኦርቶዶክሳዊ ነኝ። ማራናታ። መንፈሱና ሙሽራይቱ ና ይላሉ፣ የሚሰማም ና ይበል። አሜን። ጌታ ኢየሱስ ሆይ ና።
ማራናታ ማለት የሚችለው ጴንጤ ብቻ ነው።
ኦርቶዶክሳዊ ነኝ። ማራናታ። ሁሉን የፈጠረ፣ ሁሉን ያስገኘ፣ ዳግም በናፍቆት የምንጠብቀው ኢየሱስ ሆይ ቶሎ ና።
ማራናታ ማለት የሚችለው ጴንጤ ብቻ ነው።
ኦርቶዶክሳዊ ነኝ። ማራናታ። ወልደ አብ ወልደ ማርያም ቶሎ ና።
ማራናታ ማለት የሚችለው ጴንጤ ብቻ ነው።
ኦርቶዶክሳዊ ነኝ። ማራናታ። አማላጅ ያልሆንከው ፈራጅ የሆንከው ክርስቶስ ሆይ ቶሎ ና።
ኦርቶዶክሳዊ ነኝ። ማራናታ። ያለና የነበረ የቤተ ክርስቲያን ራሷ ኢየሱስ ሆይ ቶሎ ና።
ማራናታ ማለት የሚችለው ጴንጤ ብቻ ነው።
ኦርቶዶክሳዊ ነኝ። ማራናታ። የሞትከው፣ የተነሳኸው፣ በእግዚአብሔር ቀኝ ያለኸው ኢየሱስ ሆይ ቶሎ ና።
ማራናታ ማለት የሚችለው ጴንጤ ብቻ ነው።
ኦርቶዶክሳዊ ነኝ። ማራናታ። ብቻህን አምላክ የሆንክ ኢየሱስ ሆይ ቶሎ ና።
ማራናታ ማለት የሚችለው ጴንጤ ብቻ ነው።
ኦርቶዶክሳዊ ነኝ። ማራናታ። የቅዱሳን አምላካቸው የሰማዕታት ጽናታቸው የሆንከው ኢየሱስ ክርስቶስ ሆይ ቶሎ ና።
አንደኛው ደግሞ ማራናታ ማለት የሚችለው ጴንጤ ብቻ ነው። ይሄ እኮ ነው አስተሳሰባችሁ እኮ፣ በቃ ይሄ እኮ ነው፣ ይሄ ነው የወረደ አስተሳሰብ። በነገራችን ላይ ከ5 ዓመት ነው ከ6 ዓመት በፊት የሆነ ትምህርት አስተምሮ ተሳስቻለሁ ብሎ በ5 ዓመቱ ይቅርታ የጠየቀ ሰው ነው። አንድ እንኳን ጥያቄ የሚጠይቅ ሰው የለም። ነው ወይ ብሎ የጠየቀ ሰው የለም። እምነት አለኝ ስራ ግን የለኝ የይሁዳ መልእክት ላይ ተጽፏል ብሎ አስተምሯቸው 5 ዓመት ሙሉ አንድ ሰው እንኳን የጠየቀ የለም ወይም ያነበበ የለም። ምናልባት በግሉ የጻፈው መጽሐፍ ቅዱስ ሊኖር ይችላል። እነሱ ጋር ገድል ምናምን አለ አይደለ? ገድል ግን እንትን አይደለም፣ ሰማዕታቶች ምናምን ነገር የጻድቃኖች አይደለም፣ የሰዎች ነው ያለው። የእነሱ ታሪካቸው ምናምን ይኖራል እዛ church ውስጥ የሆነ በመጽሐፍ ምናምን ይታተምና ይቀመጣል። 5 ዓመት ግን ያንን ትምህርት ሲያስተምር፣ 5 ዓመት ሙሉ የተሳሳተ ትምህርት ሲያስተምር 5 ዓመት፣ በ5 ዓመቱ እንኳ ይቅርታ ሲጠይቅ ህዝቡ እንኳ ምንም አላለም። አያነቡም መጽሐፍ ቅዱስ። ጭራሽ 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 የይሁዳ መልእክት ላይ የሌለ ትምህርት አስተምሯቸው አምነው ተቀብለውታል። ለዛ እኮ ነው የሚከራከሩ። አውቀው ሳይሆን መንገድ ላይ የሚሰብኩት ራሱ አውቀው ሳይሆን ስላሏቸው መጥቶ ይከራከራል። ብለዋቸዋል ነው ብለዋቸዋል። ተልከው ነው የሚመጡት። እና የመጀመሪያው አይደለም በነገራችን ላይ ሁለት ጊዜ መሰለኝ እንደዚህ አይነት ነገር የተሳሳተው። ግን 5 ዓመት ሙሉ እሱ ራሱ አያውቀውም ነበር ማለት አላነበበም ነበር ማለት ነው። በ5 ዓመት ይቅርታ የዛሬ 5 ዓመት እርሺም እኮ ነው እግዚአብሔር የዛሬ 5 ዓመት እንደዚህ ዝም ብትል እንደው ነበር የሚሻለው። ዝም ብለህ ብታስተምር ነበር የሚሻለው። አሁን ደግሞ ማራናታ የሚለው ጴንጤ ብቻ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ ስለ ሁሉ የሞትከው ማራናታ ቶሎ ወደኛ ና። ደላይ ጴንጤ ብቻ። ህዝቡ ደግሞ አሜን ይላል። ደግሞ እንደዛ ሲለው አዎ በቃ አምኗል ውስጡ። ከጴንጤ ውጭ ማራናታ ማለት የሚችል የለም። መብቱ ማንም ሰው ማለት ይችላል። እና አስተምሮ ይሁን ክርስቶስ እንግዲህ ማራናታ የሚለኝ ጴንጤ ብቻ ነው። ትክክለኛ ወንጌል ያለው እናንተ ጋር ይሆን? ጻድቃን ሰማዕታቶችን እየናቃችሁ እየተሳደባችሁ ትክክለኛ ወንጌል እኛ ጋር ነው ያለው ብላችሁ ነው የምታምኑት?
ክርስቶስ ያከበርኳቸውን አክብሩ ብሎ ያስተማረውን ቃል ቆርጣችሁ ትታችሁ እሱ ያከበራቸውን እየጠላችሁ ወይንም እያንቋሸሻችሁ በክርስቶስ ደም የተመሰረተችውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያንቋሸሻችሁ እየናቃችሁ ከዛን በኋላ እኛ ጋር ነው ትክክለኛ ወንጌል። አይከብድም? አይከብድም? ማርያም ጣዖት ናት ብለህ እያስተማርክ ወንጌል ሰብካለሁ ብትል አይከብድም? ሰማዕቱ ቅዱስ ጊዮርጊስ ለራሱ ነው ለአሕዛብ ነው የተገዘገዘው ብለህ እያስተማርከው ለሕዝበ ምእመኑ እያጃጃልከው ወንጌል መስበክ አይከብድም? ስለ ሃይማኖቱ ሰማዕት የሆነውን ሰማዕቱ ቅዱስ ጊዮርጊስን እየተሳደብክ አይከብድም ወንጌል ማስተማር? ምናልባት ያው ህዝቡ ለነገሩ እኮ የእናንተን የሚከተል ህዝብ እኮ የሚያምነው እንትን ክርስቶስን አይደለም እናንተን ነው። እናንተን ነው የሚከተላችሁ። እንዴ ጫማ ላይ ሲሰግድ አይደል እንደሚውለው? አንተ ያልከውን እኮ ነው እንዳለ የሚፈጽመው እኮ፣ መጽሐፍ ቅዱስ ላይ የተጻፈውን ቃል እኮ አይደለም። አንተ ያልከውን ስገድ ካልከው ይሰግዳል። ጎን ያለችውን ሳማ ስትለው አይሰምም። ይሄ ግልጽ ነው፣ ቪዲዮ ስላለ ምንም ነፍ ማስረጃ ስላለ ማለት ነው። ጎን ያለውን ሰላም በለው ወንጌል ያለ አላየሁም እስካሁን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚህ አይነት ነገር የለም። እንደዚህ አይነት ወንጌል የለም። ሴት በሴት ወንድ በወንድ ነው የሚቀመጠው ቤተክርስቲያን ነው። የእናንተ አዳራሽ ነው ነገራችን ላይ፣ የስብሰባ አዳራሽ ወይ የሆነ ኮንሰርት ምናምን የሚዘጋጅበት ሊሆን ይችላል። እና ፕሮቴስታንቶች እባካችሁ ህዝበ ምእመኑ አማኙ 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 ጥንቃቄ አድርግ። በጣም እየተጫወቱባችሁ ነው። እንደ ምናምን እያደረጓችሁ ነው፣ እንደ የሆነ ነገር። ስለዚህ ከዚህ በላይ ስለ እናንተ መናገር ድንጋይ ላይ ምንድን ነው ማድረግ ነውና።
ተኽተውረኒ እንዲ ነይሩ ወደይ ናብዚ ጀም ወደ ክሪረይ መልሚለ መልሚለ ዕብየ። ገብረ ዮሃንስ፣ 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 ገብረ ዮሃንስ።
ስውእ ክዝክሮ ኣዘንቲ።
ኣይዞን፣ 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 ኣይዞን። በቃ፣ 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 በቃ።
ወደይ ጠፊኡኒ።
ወደይ?
ወደይ።
መን?
ወደይ ገብረ ዮሃንስ ይበሃል ዕብየ። ገብረ ዮሃንስ ይበሃል ዕብየ። ኣብ ምግዳል።
ኣብ ምግዳል?
ኣቦ ምግዳል፣ ባዕሎም ምግዳል።
በቃ፣ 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 በቃ። ኣይዞኹን፣ በቃ፣ እሺ፣ እሺ። ይግደፎ፣ እዚ ይግደፎ፣ እዚ ይግደፎ። በቃ፣ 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 ይነዳ፣ ይነዳ።
ኣታ ከተውረኒ እንዲ ነይሩ ወደይ። ናብዚ ጀም ወደ ክሪረይ። በቃ፣ መልሚለ፣ መልሚለ ዕብየ። ኣብ ዝወደቐ ዘይረኽብዎ ዝወደይ፣ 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 ዝወደይ። ኣታ እዚ ዘም ወደቅኩ ነይረ። ኣታ ካብ ፈሓም ዕዳጋ ሸምፂ እኮ እዩ። ኣየናም እኒሀ ነው።
በቃ፣ በቃ፣ ሕዚ ስኺ በለ፣ ይግደፎ፣ ይግደፎ፣ ይግደፎ።
ፈሓምና ነገደ እንዲ ዝከላኸለኒ ነይሩ
በቃ፣ ዝወደይ። ይግደፎ፣ ደሓን፣ ደሓን፣ ኢድን ኣነ ሒዘን፣ በቃ፣ ሕዚ ይግደፎ፣ ስኺ በለ። ዝደልዮ ይንገራኒ እስኪ፣ እንታይ ክሕግዘን? እንታይ ክሕግዘን ይንገራኒ?
ጸጊምኒ ከፊእኒ።
እሺ።
ኣብዚኣ ገዲፍኒ ኸይዱ፣ እዚኣ ምስ ጀመረ ከኽብብ።
እወ።
ጠሊምኒ ኸይዱ።
እሺ። በቃ፣ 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 ደሓን፣ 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 ኣይዞን፣ ኣይዞን፣ በቃ፣ በቃ፣ በቃ። በቃ፣ ክንሕግዘና ንሕና፣ ንሕና ክንሕግዘና። ኣዩከ፣ ሕዚ ንሕና ባዕልና ክንሰርሕ ኣለና። እቲ ገዛ በዓል ዘድሊ ነገርስ ባዕልና ክንሰርሕ ኣለና፣ ማማዋይ። ኣዩከ፣ ሕዚ። በቃ፣ ኣዩከ፣ ኣዩከ፣
ዳዊት ከይከዱ ዳዊት በከዩ እዚ ወዳሉ ጻውቲ ቆልዑ ጻውቲ ቆልዑ መከራ ረኺቦም ዝኔው።
ኣይዞኽ፣ በቃ፣ ኣይዞኽ፣ ዝሓፍተይ ማዕረይ፣ ኣይትብከይ፣ እሺ፣ ኣይትብከይ፣ በቃ፣ በቃ፣ ተንኮል፣ ግደፍ፣ ግደፍ፣ በቃ፣ ተንኮል ኢኻ፣ ኣይትብከይ፣ ኣይዞኽ፣ ኣይዞኽ፣ ተንኮል ኢኻ። ኣይዞኽ፣ በቃ፣ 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 ኣይዞኽ፣ ኣይዞኽ፣ በቃ፣ ኣይትብከይ፣ ኣይትብከይ፣ ኣይንበክን፣ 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 ኣይዞኽ፣ ኣብዮ፣ በቃ፣ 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 ኣይትብከይ፣ ንዕ ምቅርቲ፣ እሺ፣ ኣይትብከይ፣ እሺ፣ ከይትበኺ፣ በቃ፣ በቃ፣ ደሓን፣ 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 ኣይትብከይ፣ ደሓን።
ስቕ በሊ፣ ደሓን።
ንሕና ኣለና እኮ ኣሕዋትኪ፣ ኣቦኺ ተሰወን፣ እሺ፣ እሺ፣ ንዕማ፣ ንዕማ፣ ቅንዕ በሊ፣ ቅንዕ በሊ፣ ቅንዕ በሊ፣ ደሓን ዝሓፍተይ ማዕረይ፣ ኣይትብከይ ዝሓፍተይ። ውይ፣ ውይ፣ ጸላኢ ኪብከ፣ ጸላኢ ኪብከ ዝሓፍተይ፣ ንዕማ፣ ቅንዕ በሊ፣ ብርሃን ሓፍተይ፣ ንዕማ፣ ቅንዕ።
በዓል ገዛይ ሰዊኡ። ንሕና፣ ኣነ ድማ ሓሙሽተ ቆልዑ ሒዘ ብጥሜትን ብጻምእን ብችግርን ያው እስካዕ ሕዚ 3 ዓመት 4 ዓመት እዚ ይናበር ኣለኹ። ካብ ሕብረተሰብ ቢሮ፣ ካብ ሕብረተሰብ ደብተር እናበሉ ግን ያው ኣይገደፍዎን። ብግቡእ እዮም ዘይመሃሩ እምበር ይመሃሩ እዮም። ሓንቲ ናይ ምሽት ከይዳ ኣላ፣ እቶም ኣርባዕተ እኒኦ እዚ ብግቡኦም ዘይመሃሩ እምበር ይመሃሩ እዮም። ይመሃሩ እዮም እቶም ኣርባዕተ ቆልዑ ብሓደ።
ዝሓርሰና ንስእን።
ካሊእ? እሺ።
እሺ። ካሊእ ኸ እንታይ ይጽግመኩም እስቲ ንገርኒ።
ማሕረስ፣ ሓረስና።
ኣይዞኽ እሺ ብርሃን ሓፍተይ። ፍታው፣ ፍታው ሓፍተይ ኣይትብከያ በቃ እዘን ሓፍተይ እሺ፣ ከይትበኽያ። ንሕና እኮ ነና ኣሕዋትክን። ፍታወይ፣ ከይትበኺ እሺ። ንሕና ነና እኮ ኣሕዋትኪ። ንምንታይ ክትበኺ? ከይትበኺ። ንሕና ኣሕዋትኪ ስለ ዘለና ክንሕግዘኪ ኢና እሺ ዶ? ከይትበኺ እሺ። እሺ ፍታወይ።
እንዳያችኋቸው ናቸው እናቶች እንደዚህ ደም ሲያለቅሱ፣ ራሳቸውን ስተው፣ አራት አምስት ልጆቻቸውን ቀብረው፣ እንደገና ሌላ ጦርነት፣ እንደገና ሌላ ህዝብን ድማቅ ለመምታት እነሱ በቃን እያሉ ነው። በቃን ጦርነት በቃን፣ አራት አምስት ልጆቻችንን እናት አባቶቻችንን ቀብረናል። ስለዚህ ከዚህ በኋላ ይብቃን እያሉ ነው እያለቀሱ ያሉት። የእነዚህ እናቶች እንባ እንኳ የት እንደሚያርፍ እንግዲህ እግዚአብሔር ይወቀው። ጦርነት አስከፊ ነው። ጦርነት ባለጌ ነው። ጦርነት እንደዚህ በዓይንህ እያየኸው እናትና አባትህን እህትና ወንድምህን ይነጥቅሃል። መጥፎ ነው ጦርነት። ያሳለፍናቸው 5 6 ዓመታቶች እናስታውሳለን። ወንድምህንና እህትህን መቅበር ያልቻልክበት ጊዜ ነበረ። እህት ወንድሞቻችንን እናት አባቶቻችንን መቅበር ያልቻልንበት ጊዜ አለ። እህቶቻቸው፣ ወንድሞቻቸው፣ ቤተሰቦቻቸው የት ሞተው የት እንዳሉ እስካሁንም ያላገኙ ቤተሰቦች አሉ። ጦርነት አስከፊ ነው። ከአንድ ቤት ውስጥ ከ5 እስከ 15 ቤተሰብ የሞተበት ሰው አለ። ስለዚህ ጦርነት ይብቃ። በቃ ጦርነት ምን ያደርጋል? ንብረት ከማውደም፣ ሀገር ከመበጥበጥ፣ ቤተሰብ ከማጥፋት ውጭ ምንም የሚያደርገው ነገር የለም ጦርነት። የእነዚህን የእናቶችን እንባ እባካችሁ እንይላቸው። እዚች እንደዚህ ስቅስቅ ብላ የምታለቅስ እናት ውስጥ ምንድን ነው ያለው? የእናት አንጀት እኮ ስስ ነው በጣም። የእናት አንጀት እኮ በጣም ራራ ነው። ቤተሰቦቿን አጥታ ነው እንደዚህ የትም ሄዳ ስቅስቅ ብላ የምታለቅሰው። ይሄን የምናይ ሰዎች አሁን ምን አይነት ስሜት ነው የሚሰማ? እናቶች አለን፣ አባት እህት ወንድሞች አለን ሰዎች ብንቀማ ብንነጠቅ አስከፊ በሆነ ነገር ምን አይነት ስሜት ነው የሚሰማ? እስቲ እናታችን ቦታ ላይ እኛ እንሆን፣ ስሜቱ ምን ያክል ነው? ምን ያክል ከባድ እንደሆነ እናውቀዋለን። ደርሶብን አይደለም ሳይደርስብንም ስናስበው ከባድ እንደሆነ እናውቃለን። ጦርነት አስከፊ ነው። ጦርነት ባለጌ ነው። ጦርነት ምንም አያደርግም ከማጥፋት፣ ከመረበሽ፣ ከመበጥበጥ ውጪ፣ አስከሬን ከመልቀም ውጪ። እህት ወንድምህን ሶስት አራት እህት ወንድም ካለ እነዛን በአንድ ጊዜ ከመቅበር ወይንም የጠፉበት አድራሻ ያሉበት ሁኔታ ከመጥፋት ውጭ ምንም የሚያስደርገው ነገር የለም። ባለፉት ዓመታት ተበጠበጠ፣ ጦርነት ተጀመረ፣ ህዝበ ምዕመን አለቀ፣ ተረሸነ፣ ሞተ። እህት ወንድሙን ገደለ። ወንድማማቾች ተታኮሱ፣ ሞቱ። ወንድም እርስ በርሱ ተጨፋጨፈ፣ ተቀላ። ምንም የተረፈ ነገር የለም። ጦርነት አስከፊ እንደሆነ ግን ሁላችንም እናውቃለን። ለማን ነው? እግዚአብሔር አምላክ ሆይ አንተ ብቻ ሰላምክን ስጠን። ሌላ ሰላም የሚሰጥ ማን አለ? የእነዚህን የእናቶች እንባ እግዚአብሔር አምላክ ይቀበላቸው። እኚህ እናቶች ውስጣቸው ቆስሏል፣ ራሳቸው ደምቷል፣ ልባቸው ተንጠልጥሏል። እንባቸው ሳይደርቅ ሌላ መከራ እየመጣባቸው ነው። በመከራ ላይ መከራ እየተደራረበባቸው ነው። አንደኛውን መከራ ሳይጨርሱት ሌላ ከኋላ መከራ እያዩት እየተከተላቸው ነው። የሚገቡበት ቀዳዳ ጠፍቷቸዋል። የሚወስዳቸው የወንዝ ጅረት አጥተዋል። በሞቱት ቦታ ምነው እኛ በሆንን ነበር እያሉ ነው እያለቀሱ ነው። የእነሱን እንባ ማየት ለእኛ ከባድ ነው። አምጠው የወለዱ እናቶች እንደዚህ ስቅስቅ ባለ ሁኔታ ሲጎዱና ሲያለቅሱ ማየት በጣም ያማል፣ ያማል። እባካችሁ ሁላችንም ድምፅ እንሆናቸው። ጦርነት ይብቃ እንበል።
ጦርነት አስከፊ እንደሆነ እያወቅን እዛ እየተታኮሱ ወይንም እዛ እንደዚህ አይነት ጉዳቱ የደረሰባቸው ሰዎች አይደለም እዛ ያለውን ነገር እዚህ በወሬ ደረጃ ስንሰማ ምን ያህል እንደምንረበሽ እናውቀዋለን። ጦርነት አስከፊ ነው። እባካችሁ ጦርነት ይብቃ፣ ይብቃ።